إخوة الإيمان، إخوة الإسلام፣ የዛሬው ኹጥባችን ከፊት ለፊታችን ስላለው አንድ ሳምንት ብቻ ስለቀረው ስለ ታላቁ የረመዳን ወር ነው የምናነሳው። ረመዳን ለኛ ህይወታችን ነው። ረመዳን የተቅዋ ትምህርት ቤት ነው። ረመዳን የኛ የማንነታችን መገለጫ ነው። ረመዳን የኢማን ማደሻ ማዕከላችን ነው። ረመዳን ለእድሜ ልክ የሚሆን ስንቅ የምንሸምትበት ታላቅ አጋጣሚ ነው። ረመዳን የትዕግስት የጽናት ወር ነው። ረመዳን የምህረት ወር ነው። ረመዳን ከሸይጣን ባርነት የምንላቀቅበት የነጻነት ወር ነው። ረመዳን የአንድነት ወር ነው። ረመዳን የፍቅር ወር ነው። ረመዳን የመደጋገፊያ፣ የመረዳጃ፣ የመተሳሰቢያ፣ የመተባበሪያ ወሬያችን ነው። ረመዳን በርካታ ሙስሊሞችን ወደ መስጂድ የሚያመጣ ወር ነው። ሚዲያዎች ሁሉ ቢሰበሰቡ፣ ብዙ አዋጅ ቢነገር የማይመጡ ሰዎች ረመዳን ግን ጥሪ አድርጎላቸው ወደ አላህ ቤት ይተማሉ። ረመዳን ባይኖር ኖሮ መስጂዶቻችን ባዶ ነበር የሚሆኑት። ሁላችንም የረመዳን ትሩፋት ነን። ረመዳን ሲመጣ ምን ያህል እንደሚያስደስት ሙእሚኖች፣ አላህን የሚፈሩ ሰዎች የረመዳንን ቂማ ዋጋውን ያውቁታል። ረመዳን የአረሕማን ሰራዊቶችና የሰይጣን ሰራዊቶች የሚፋቱበት ታላቅ ወር ነው። ረመዳን የለውጥ ማዕከል ነው። ታዲያ ረመዳንን ማግኘት ከአላህ ስብሓነሁ ወተዓላ ጸጋዎች ውስጥ ትልቁና ዋነኛው ጸጋ ነው። ረመዳንን ደርሶ መጾም፣ በረመዳን ሌሊቱን መቆም አላህ ላስቻለው ሰው፣ አላህ ላደለው ሰው ምንኛ የሚያስደስት ነገር ነው። አምና ከኛ ጋር የነበሩ ዛሬ ሳር የበቀለባቸው የረሳናቸው በርካታ አባቶች፣ እናቶች፣ ወንድሞች፣ እህቶች በየቤቱ አሉ። በየቤቱ ነበሩ ትናንት ከኛ ጋር ሲጾሙ፣ ዛሬ ደግሞ ከአፈር በታች ናቸው። አላህ ምናልባት እድሉን ሰጥቷቸው ምን ትፈልጋላችሁ ቢባሉ ወደ ዱንያ ተመልሰን ያንን ያጓደልነውን ነገር ብንሰራ ረመዳንን ዳግም አግኝተን ብንጾም ብለው ይመኛሉ። ይሄን እኔ አይደለሁም ያልኩት። አንድ ቀን አሽረፉል ኸልቅ ሰይዱል ሙርሰሊን መንገድ ላይ ሲሄዱ የአንድ ሰው መቃብር ያገኛሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሊመን ሃዘል ቀብር አሉ። ባለዚህ ቀብር ማን ነው ብለው ጠየቁ ነቢያችን። ቃሉ ለሁ ፉላን ኢብኑ ፉላን አሉ። እገሌ የገሌ ልጅ ነው ሲሏቸው ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ረክዓታን አሐባ ኢለይሂ ሚን ዱንያኩም ኩሊህ ነው ያሉት። ሁለት ረክዓ ሰላት ምን ትፈልጋለህ ቢባል ከዱንያ ውስጥ ካለ ሁለት ረክዓ እንድሰግድ ይፈቀድልኝ ይላል ነው ያሉት። ታዲያ ረመዳንን የሚያክል ኒዕማ ደግሞ ምን ያህል ከባድ ነገር እንደሆነ ማለት ነው። ረመዳን በረመዳን አላህ የማረው ሰው የእውነትም የተማረ ሰው ነው። ረመዳንን አግኝቶ ለአኺራው ስንቅ ሳይሸምትበት በከንቱ ያሳለፈውም ሰው ዋጋ ቢስ ሰው ነው። መሕሩም ማለት እሱ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ረጊመ አንፉ ረጁሊን ይላሉ። አላህ ያዋርደው አሉ። ማንን? ረመዳን ገብቶ ረመዳንን አግኝቶ በወሩ ሳይሸምትበት ወንጀሉ ሳይማር የወጣ ሰው ጅብሪል ዓለይሂ ሰላም መጥቶ ወደ ሚንበር ሲወጡ አላህ ያዋርደው አሚን በል ሲላቸው አሚን ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። ዱዓ አድራጊው ጅብሪል ነው፣ አሚን ያሉት ረሱል ሰለላሁ ዐለይሂ ወሰለም ናቸው። ረመዳንን መድረስ ያለው ቦታ ምን ያህል እንደሆነ የጠልሃ ሐዲስ በግልጽ ቁልጭ አድርጎ ያስቀምጥልናል። ጠልሃ ኢብኑ ዑበይድላህ ሚን አሸረቲል ሙበሸራ፣ ከ10ሩ በጀነት ከተበሰሩ ሰሃቦች አንዱ ነው።
በጣም ባለሀብት የነበረ፣ ገንዘቡን ቢሰጠው ቢሰጠው ከስር የሚፈልቅለት ማለት ነው። የሚገርም ሶሐባ ነው። ኡሁድ ዘመቻ ላይ ነቢን ሲከላከል እጁ ሽባ እስኪሆን ድረስ ማለት ነው፣ ከሙሽሪኮች ሲከላከል። ይሄ ሶሐቢ ይላል ሁለት ሰዎች ነበሩ ከየመን የመጡ፣ ነቢያችን ሰለላሁ ዐለይሂ ወሰለም ጋር መጡና ሁለቱም ኢስላምን በአንድ ወቅት ላይ ተቀበሉ ይላል። አንደኛው ከሌላው በኢባዳ በጣም ብርቱ ነበር፣ ከጓደኛው ይበልጠው ነበር። ታዲያ ይሄ ሙጅተሂድ የሆነው ነቢያችን ለዘመቻ ተነሱ ሲሉ ክፍለ ጦር ሲልኩ አብሮ ሄደና ዘምቶ ሸሂድ ሆነ። ከዛ ሌላኛው ሶሃባ ጓደኛው አመት ቆይቶ ከዛ በኋላ ሞተ። ጠልሃ ምን ይላል? ሩእያ ሷሊሃ ነው። ያው ሚን ሙበሽሪን ቢልጀና ከሆኑ ሶሃቦች መካከል አንዱ ነው። ሰዎች በመናማቸው ህልም እንደሚያዩት ህልም አየሁኝ፣ ራሴንና እነዛን ሁለት ጓደኞቼን ነቢ ጋር የሰለሙትን፣ እሱ እንግዲህ ያስተናገዳቸው የሚያውቃቸው ሰዎች ናቸው። ጀነት በር ላይ አገኘኋቸው፣ ሶስታችንም ጀነት በር ላይ ቆመን አለ። ከዛ ከጀነት ኻዚኑ ወጣና ኋላ ለሞተው ሰሃባ ና አለውና አስቀድሞ እሱን ጀነት አስገባው። ይዞት ከገባ በኋላ ተመልሶ ወጣና ሸሂዱን ሙጅተሂዱን ደግሞ ጠራውና አንተ ግባ አለው አለ። ሁለተኛ እሱን አስገብቶ መጣና ሶስተኛ ምን አለኝ? ምን አለ ለኔ? አንተ ተመለስ፣ ሰዓትህ አልደረሰም ገና ነህ አለኝ አለ። ጠልሃ አልሞተማ እንጂ በጀነት የተረጋገጠለት ሰሓቢ ነው። ከዛ በኋላ ገረመኝና ከእንቅልፌ ነቃው። ስነቃ እንዲህ አይነት ገራሚ መናም አየሁኝ ብዬ ለሰዎች ነገርኩኝ። ሰዎችም ተገረሙ። ነቢያችን ሰለላሁ ዐለይሂ ወሰለም ጋራ ህልሜ ሲደርስ ምን አሉ ነቢ? ሚን አይ ዛሊከ ተዕጀቡን አሉ። ምን ያስገርማችኋል? ይሄ ነው ወይ የሚያስገርማችሁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አዎ ያ ረሱለላህ፣ ይሄ እኮ በጣም ታታሪ ነበር፣ በዛ ላይ ሸሂድ ሆነዋል። ከኋላ የሞተው ሰውዬ እንዴት ቀድሞት ጀነት ይገባል ስንላቸው ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ይሄኛው ሰውዬ ከሸሂዱ በኋላ አመት አልቆየም ወይ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ቆይተዋል ያ ረሱለላህ ስንላቸው ረመዳንንስ አግኝቶ አልጾመም ወይ አሉ። ጾመዋል ያ ረሱለላህ ስንላቸው እንዲህ እንዲህ ያለ ስጁድስ በአመት ውስጥ አልሰገደም አሉ። ስንት ስጁድ አለ በአመት ውስጥ? 12,070 ስጁድ አለ። ታውቃላችሁ? በፈርድ ሰላት ብቻ ማለት ነው። አባዙት። 17 ረካ አለ በቀን ውስጥ 34 ስጁድ ይኖራል። ይሄንን በአመት በ355 ስታባዙት ወደ 12,070 ማለት ነው። ከዛ ይሄን ያህል አልሰገደም ወይ? ወሰላ ባዕደሁ 6000 ረክዓተን አሉ። 6035 ገደማ ረክዓ አልሰገደም ወይ አሉ። እንዴታ ያ ረሱላላህ ሲሏቸው ፈማ በይነሁማ አብዓዱ ሚማ በይነ ሰማኢ ወልአርድ አሉ። በሁለቱ ሰዎች መካከል ያለው ልዩነት የሰማይና የምድር ያህል ነው። ተመልከቱ መቆየት ምን ያህል ኸይር እንዳለው። አላህ ያቆየን። አላህ እድሜያችንን ረጅም ያድርገው። ነቢያችን ሰለላሁ ዐለይሂ ወሰለም ጡባ ሊመን ጣለ ዑምሩሁ ይላሉ። እድሜው ረዝሞለት ወሐሱነ ዐመሉ ስራው ያማረ ሰው ምንኛ ታደለ ይላሉ ነቢያችን። ምርጥ ሰው ማለት እድሜው የረዘመ ስራው ያማረለት ሰው ነው ብለዋል። መቆየት አንድ ዓመት መቆየት ምን ያህል value እንዳለው ምን ያህል ዋጋ እንዳለው ነው የሚያሳየው። አላህ አሁንም እንዳቆየን ረመዳንን ያድርሰን። አላህ ስብሓነሁ ወተዓላ በቤቱ ዛሬ እንደሰበሰበን በረመዳንም የምንሰበሰብ አላህ ያድርገን። ከመካከላችን ማን እንደሚሞት ማን መንገድ ላይ እንደሚቀር የሚያውቀው ጀሊሉ ብቻ ነው። እያንዳንዳችን ስንወጣ ምን እንደሚያጋጥመን የምናውቀው ነገር የለም። ከመሃል የሚቀበር ሰው ረመዳን ሳይደርስ ማታ ስሁር በልቶ እኮ ረመዳኑን ሳይጾም የሚሞት ሰው አለ። ይሄ ዱዓ የሚያስፈልገው ነው። ታዲያ ረመዳንን ማግኘት ትልቅ ጸጋ ነው። ለረመዳን መታደል ቀኑን መጾም፣ ሌሊቱን መቆም ሹሃዳዎችን የምንቀድምበት ነው። ታዲያ ረመዳንን እንዴት ነው የምንቀበለው? ረመዳንን እንዴት ነው የምናስተናግደው? ነቢያችን ሰለላሁ ዐለይሂ ወሰለም አንዳንድ አሰሮች ላይ እንደመጣው ምንም እንኳ ሰነዱ ደዒፍ ቢሆንም ዑለማዎች ለፈዳኢል አልአዕማል ይሆናል ከሚሏቸው ውስጥ ብናስገባው እንኳ ረጀብ ገና ሲደርስ አላህ ሆይ ረጀብን ሻዕባንን ባርክልን ረመዳንን አድርሰን ብለው ዱዓ ያደርጉ ነበረ። ሙዓላ ኢብኑ ፈድል የሚባሉ ከሰለፎች ሲናገሩ ሶሃቦች ታቢዕዮች ረመዳንን እንዲያደርሳቸው 6 ወር ዱዓ ያደርጉ ነበር። ከዛ በኋላ ደግሞ እንዲቀበላቸው እንደውም ዱዓቸው አላህ ሆይ እስከ ረመዳን አፊያ ሰላም አድርገኝ፣ ረመዳንን ለኔ የሰላም ወር አድርግልኝ፣ ረመዳንን በሰላም ተቀበለኝ ብሎ አላህን ይለምኑ ነበር። ነቢያችንም ሰለላሁ ዐለይሂ ወሰለም ሶሃቦቻቸውን ረመዳን መጣላችሁ የተባረከ ወር እያሉ፣ አላህ ጾሙን ግዴታ ያደረገባችሁ፣ የጀነት የሰማይ ደጃፎች የሚከፈቱበት፣ የጀሃነም በሮች የሚዘጉበት፣ ሰይጣኖች የሚታሰሩበት አንድ ብርቅዬ ውድ ሌሊት አለች ከሺህ ወር የበለጠ አጅሯ ብለው የእሷን ኸይር ነገር ያጣ ኸይርን ሁሉ አጥቷል እያሉ ሶሃቦችን ያበስሩ ነበር። ታዲያ ረመዳንን ሰዎች ሲቀበሉ እንዴት አይነት ነው? ሰዎች በሁለት ይከፈላሉ። የመጀመሪያዎቹ ረመዳን ሲመጣ የሚደሰቱ፣ ረመዳን ሲመጣ ለረመዳን በቂ ዝግጅት የሚያደርጉ፣ ልክ የሚወዱት እንግዳ ለዘመናት ቆይቶ ይመጣል ሲባል የሚያደርጉትን ዝግጅት የሚያደርጉ ሰዎች ናቸው። እነዚህ ሰዎች ለምንድን ነው በረመዳን መምጣት የሚደሰቱት? መጀመሪያውንም ጾምን ለምደውታል። ሰውነታቸውን ከጾም ጋር አለማምደዋል። ሰኞና ሐሙስን ይጾማሉ፣ በየወሩም ይጾማሉ፣ ሻዕባንንም ይጾማሉ። የተለያዩ ሙናሰባዎች ሲኖሩ ከጾም ጋር ያልተፋቱ፣ ከጾም ጋር ጠንካራ ቁርኝት ያላቸው ስለሆኑ ናቸው። እንደዚሁም ደግሞ በዱንያ ላይ ስሜታቸውን ፍላጎታቸውን መተው አኼራ በተሟላ መልኩ እንደሚያገኙት ስለሚያውቁ ነው። ከዚያም ባሻገር ረመዳን በኸይር ነገር የምንሽቀዳደምበት፣ አላህ ሱብሓነሁ ወተዓላ በሰው ልጆች ስራ መላኢካዎችን የሚፎካከርበት መሆኑን አሳምረው ስለሚያውቁ ነው። እነዚህ ሰዎች አቡ ደርዳ ምን ይላሉ? አላህ በሁሉም ዘመን ለሰው ልጆች የሚሰጠው ብዙ ስጦታ አለው አሉ። ስጦታዎቹን ለማግኘት ሁልጊዜም ጣሩ ይላል። በተለይ ደግሞ አላህ ራህመቱን ነፍሐቱን የሚሰጥበት፣ ስጦታውን የሚሰጥበት የተለዩ ጊዜያቶች አሉትና እነዛ ጊዜያቶችን ጠብቃችሁ ተጠቀሙባቸው። ከነዛ መካከል አንዱ ረመዳን ነው። ሁለተኛዎቹ አይነቶች ረመዳን መጣ ሲባል የሚያስጨንቃቸው፣ ረመዳን ጭንቅ የሚሆንባቸው፣ ረመዳን ሲመጣ የሚጠላ እንግዳ እንደመጣባቸው አይነት የሚሆኑ፣ ቀኑን፣ ሌሊቱን፣ ሰዓቱን፣ ደቂቃውን ትዕግስት በማጣት የሚቆጥሩ አሉ። ረመዳን አንድ ቀን ሁለት ቀን ሲሄድ ደስ የሚላቸው፣ ከዛ ኢድ ሲቀርብ ደግሞ በቃ ተገላገል ነው የሚል እንዲህ አይነት መጥፎ ስሜት ያላቸው ሰዎች አሉ። እነዚህ ሰዎች እንግዲህ መብላት፣ መጠጣት፣ ጾም የሚባል ነገር ኢባዳ የማያውቁ፣ በሐራም ነገር ላይ የተሰማሩ ሰዎች ከዛ መለየት እየተሳናቸው ሊሆን ይችላል። እኛ ከየትኛዎቹ ነን? እኛ ከየትኛው ካምፕ ነው ያለነው? ረመዳንን ለመቀበል ተዘጋጅተናል? ረመዳንን እንግዲህ ለማስተናገድ ምን ያህል ዝግጅት አድርገናል ብለን ራሳችንን እንፈትሽ። ረመዳን ሲመጣ የሚከብደን ከሆነ ጤነኛ አይደለንም፣ በማዕሲያ የታሰርን ሰዎች ነን ማለት ነው። ረመዳን ሲመጣ የምንደሰት ከሆነ ደስታው ራሱ ወደ ሌላ ኸይር፣ ወደ ሌላ ደስታ ይዞን ይሄዳል። አላህ ስብሓነሁ ወተዓላ ረመዳን ሲመጣ ከሚደሰቱ ሰዎች አላህ ያድርገን። ለረመዳን ከሚዘጋጁ ሰዎች አላህ ያድርገን። በረመዳኑ ከሚጠቀሙ ሰዎች አላህ ያድርገን። أقول قولي هذا وأستغفر الله لي ولكم ولسائر المسلمين فاستغفروه إنه هو الغفور الرحيم والبر الكريم. الحمد لله وحده والصلاة والسلام على من لا نبي بعده، أما بعد، أيها المسلمون ويا عباد الله، فها نحن اليوم أمام رمضان وما بقي لنا إلا بضع أيام أو أسبوع، والاستعداد لا بد أن يكون مبكرا. كيف نستقبل رمضاننا وماذا أعددنا له؟ إخوة الإيمان، وينبغي لنا أن نستقبله أولا بالدعاء أن يبلغنا الله عز وجل رمضان وأن يرزقنا فيه حسن العمل كما كان يدعو السلفون الصالح رضي الله عنهم. إخوة الإيمان، እንግዲህ ረመዳን ቅድም እንዳነሳሁት የአንድ ሳምንት ዕድሜ ነው ያለው። አፋፍሉ ላይ ነው ያለነው። ረመዳን ጫፍ ላይ ደርሰናል። ከ11 ወራት ቆይታ በኋላ ረመዳንን ልናገኝ እየተዘጋጀን ነው። መሳጅዶቻችን ይኸው እየደመቁ እያማሩ፣ ምንጣፎች እየተቀየሩ፣ ቀለም እየተቀቡ ለረመዳን ዝግጅት በየቦታው እየተደረገ ነው ያለው። የእኛም መስጂድ ወሊላሂ አልሐምዱ ወልሚና ቅድም ኢማማችንም እንደዚሁም የኮሚቴዎች ምንጣፍ በአዲስ መልኩ መነጠፉንና ያነጠፈልንንም ሰው ዱዓ አድርገውለታል። አላህ ሱብሓነሁ ወተዓላ ይህንን ሰው አላህ የያዘውንም የሰጠውንም አላህ ሱብሓነሁ ወተዓላ በረካ ያድርግለት፣ ልጆቹንም ሷሊህ ያድርግለት። አላህ ሱብሓነሁ ወተዓላ ኢኽላሱን ይስጠው። ምንጣፍ ከማንጠፍ አልፎ መሳጂዶችን የሚገነባበት ሀብት ንብረት አላህ ሱብሓነሁ ወተዓላ ይስጠው። አላህ ለሚሰጥ ይስጠው። የሚይዝንም ሰው አላህ ሱብሓነሁ ወተዓላ የያዝበት። መላኢካዎች ዱዓ ያደርጋሉ ብለው ነቢያችን ሲነጋ ሁለት መላኢካዎች አሉ። አንደኛዎቹ መላኢካዎች ለሚሰጥ ሰው ምትክን ስጠው ብለው ዱዓ የሚያደርግ መላኢካ አለ ብለዋል። ሌላኛው መላኢካ ደግሞ ለስስታም ለንፉግ የያዘውን አጥፋበት የሚል ዱዓ የሚያደርግ መላኢካ አለ ብለዋልና እኛም ይህን ዱዓ ነው የምናደርገው። ይህንን ወንድማችን ቤተሰቦችን አላህ ሷሊህ ያድርጋቸው፣ ብዙ ወቅፎችን የሚሰሩ ያድርግ። ዑለማዎቻችንንም መሻይኾቻችንም አላህ ይጠብቃቸው። ተፋቅረን ተዋደን ረመዳኑን በፍቅር የምንቀበል፣ አንድነታችንን ጠብቀን ረመዳኑን የምናስተናግድ፣ ብዙ ኸይር የምንሸምትበት አላህ ያድርገን። ታዲያ ይህንን ረመዳን ስንቀበል በጊዜ ነው ዝግጅት ማድረግ ያለብን። ረመዳን ሲመጣ አይደለም። ረመዳን የውድድር የፉክክር ሰዓት ነው እንጂ ረመዳን ከገባ በኋላ የምናሟሙቅበት training የምናደርግበት ሰዓት አይደለም። በነገራችን ላይ ረመዳን የመጨረሻ የውድድር ሰዓት ነው። ሯጮች አይታችሁ ከሆነ ስፖርተኞች መጀመሪያ ምንድን ነው የሚያደርጉት? Training ነው የሚያደርጉት። ቀድሞ አመቱን በሙሉ ማለት ነው፣ ረጅም ሰዓት ከኦሎምፒክም ይግባ አገር አቀፍ international ም ውድድር ይሁን መጀመሪያ ዝግጅት ነው የሚደረገው። ዝግጅቱን ቀድመ ካላደረግ የውድድሩ ሰዓት የመዘጋጃ ሰዓት አይደለም። ረመዳን የፉክክር የውድድር ወቅት ነው። فليتنافس المتنافسون፣ ተሽቀዳዳሚዎች ይሽቀዳደሙ የተባለበት ሰዓት ነው። ታዲያ ረመዳንን እንዴት ነው ዝግጅት የምናደርገው? በምን አይነት መልኩ ነው መቀበል ያለብን? ለረመዳን ምን አዘጋጅተናል የሚለውን አጠር አድርጌ ያነሳለሁ። ምናልባት አስረዝሜባችሁ ሊሆን ይችላል፣ አፉ ትሉኛላችሁ። መጀመሪያ ከረመዳን ዝግጅት አንዱ ረመዳን ሳይገባ በፊት ዱዓ ማድረግ ነው። ቅድም እንዳነሳነው አላህ ሱብሓነሁ ወተዓላ ረመዳንን እንዲያደርሰን፣ በረመዳን ለመልካም ስራ እንዲገጥመን ማለት ነው። መድረሱ ብቻውን ፋይዳ የለውም። ደርሰህም እርግማን ልታገኝበት ትችላለህ። ቅድም እንደተባለው ረመዳንን አግኝቶ አንድ ሰው ሳይጠቀምበት ከወጣ እርግማን ነውና አላህ ረመዳንን ያድርሰን። አላህ ሱብሓነሁ ወተዓላ በረመዳኑ የምንጠቀም ያድርገን። ይህንን በየግላችንም በጀማዓም ዱዓ ልናደርግበት የሚገባ ነው። ሁለተኛ ንያ ኻሊሳ ያስፈልገናል። ከረመዳን ዝግጅት አንዱ ምንድን ነው? ትክክለኛ ንያ ያስፈልጋል። አላህ ረመዳኑን የሰጠኝ እንደሆነ፣ እድሉን ከወፈቀኝ፣ ረመዳኑን ካጾመኝ እኔ በኢባዳ አደምቀዋለሁኝ ረመዳኑን፣ መልካም ስራዎችን ወትሮ ከነበረው የበለጠ እሰራለሁኝ፣ መጥፎ ነገሮችን እርቃለሁኝ፣ ያለ የሌለ አቅሜን በሙሉ ረመዳን ላይ አውለዋለሁኝ ብሎ ቁርጠኛ ንያ ያስፈልጋል። እያንዳንዷን ደቂቃ አላህን ሱብሓነሁ ወተዓላ ለማስደሰት እሰራበታለሁ የሚል ንያ ያስፈልጋል። ይሄ ንያ ለምንድን ነው የሚያስፈልገው? ማንኛችን ሞት እንደሚቀድመን በየትኛው ሰዓት እንደምንሞት አናውቅም። ድንገት እንኳን ሞት ጠለፍ አድርጎ ይዞን ቢሄድ ኢነመል አዕማሉ ቢንያት ነው። እዚህ ቦታ ላይ ንያችን የስራችንን ቦታ ሊይዝ ይችላል። ነቢያችን ሰለላሁ ዐለይሂ ወሰለም ፈመን ሐመ ቢሐሰነቲን ይላሉ። አንድ መልካም ስራን እሰራለሁ ብሎ የነየተ ሰው መልካም ስራውን የሆነ እንቅፋት ገጥሞ ሳይሰራው ቢቀር ከተበሃ ላሁ ለሁ ዒንደሁ ሐሰነተን ካሚላ፣ ሙሉ ሐሰና ይጽፍለታል ተብለዋልና፣ ስለዚህ ምን ያስፈልጋል? ንያ፣ ቁርጠኛ የሆነ ንያ ያስፈልጋል። በውስጣችን ይሄንን ንያ አላህ ነው እንግዲህ ውስጣችንን የሚያውቀው። ቁርጠኛ ንያ ያስፈልጋል ከዝግጅት አንዱ። በሶስተኛ ደረጃ እውነተኛ ተውበት ያስፈልጋል። ከማንኛውም ወንጀል ራሳችንን ማራቅ አለብን ከአሁኑ ጀምሮ። ረመዳን ተሕሊያ ነው። አተኽሊየቱ ቀብለ ተሕሊያ ይላሉ ዑለማዎቻችን ሲያነሱ፣ ከመዋብህ በፊት መጀመሪያ ቆሻሻህን ማራገፍ ያስፈልጋል። ወንጀል ስንሰራ ከነበረ በባለፈው መጸጸት፣ ዳግም ወደዛ ላንመለስበት ቁርጠኛ አቋም መያዝ። ከሰው ጋር ተጣልተን ከሆነ አባቶቻችን ረመዳንን ቆሽሸን መግባት የለብንም፣ አፉ መባባል አለብን ይላሉ። ሻዕባን ሲመጣና በሻዕባን ውስጥ የአላህ መግፊራ እንዳንከለከል ማለት ነው። ምን ያስፈልጋል? ተውባ ያስፈልጋል ማለት ነው። በአራተኛ ደረጃ ሻዕባን እያለቀ ነው። በእርግጥ አንድ ሳምንት ነው፣ ግን አሁንም ቢሆን ራጂሁ ቀውል ዑለማዎች ያነሱት አንድና ሁለት ቀን ሲቀረው ነው ጾም የተከለከለ ነው አይወደድም የተባለው። አሁንም የሚቀጥለውን ሳምንት ከአሁኑ ጀምሮ ማለት ነው፣ ከነገ ጀምሮም ቢሆን በጾም ራሳችንን ማለማመድ። ነቢዩ ሰለላሁ ዐለይሂ ወሰለም ብዙውን ሻዕባንን በጾም ያሳልፉት ነበር። በአምስተኛ ደረጃ ካጠፋም በኋላ አይደለም ሁክሞችን መጠየቅ፣ ስለ ረመዳን ህግጋቶችን ዑለማዎች ጋር ጠጋ ብሎ መስማት፣ በዚያ ዙሪያ የተጻፉ መጽሐፎችን ማንበብ፣ የጾም ህግጋቶችን ማወቅ፣ ሚስጥረ ጾምን በደንብ ምንድን ነው የጾም ሐቃኢቁ ብለን መጠየቅ ያስፈልጋል። የጾም ሽሩጦች አሉ፣ አርካኖች፣ ዋጂባቶችን፣ ሱናዎችን፣ ሙፍሲዳቶች፣ የሚያበላሹ ነገሮችን መረዳትና ማወቅ ይኖርብናል። ከኢዕቲካፍ ጋር የተያያዘ ጾምን ለማፍጠር እንድንፈታ የሚያስገድደን ነገር፣ የሚያስፈቅድልንን እኒህ እኒህ አይነት ነገሮች መክሩሃቶችን ሁሉ ማወቅ ይገባል። በስድስተኛ ደረጃ ማንኛውንም አይነት ወንጀል በረመዳን ላለመስራት ጥረት ማድረግ ያስፈልጋል። ይህንን ቅድም አንስቼዋለሁ። ሌላው በመጨረሻ በሰባተኛ ደረጃ ላይ ማነሳላችሁ ለራሳችሁም ለቤተሰባችሁም ረመዳኑን እንዴት ነው በኢባዳ የምናደምቀው ብሎ ፕሮግራም ማውጣት። በዚህ ረመዳን ስንት ጊዜ ነው ቁርአን ማኸትመው? ምንድን ነው ምሰራው? ምን ያህል ሰደቃ አደርጋለሁ? ምን ያህል ዒባዳ ነው? የት ነው ምሰግደው? እንዴት ነው የሚለውን ነገር በደንብ አድርጎ ለራስ ፕሮግራም ማስቀመጥ ያስፈልጋል። በፕሮግራማችን መሰረት እንድንጓዝ ማለት ነው። አላህ ሱብሓነሁ ወተዓላ እንግዲህ ለረመዳኑ ይወፍቀን። አላህ ረመዳኑን አግኝቶ ከሚጾሙ ሰዎች ያድርገን። اللهم وفقنا لما تحب وترضى وبلغنا شهر رمضان. اللهم بلغنا شهر رمضان. اللهم بلغنا شهر رمضان. اللهم سلمنا إلى رمضان وسلمنا لرمضان وتسلم منا متقبلا. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ألا صلوا وسلموا على البشير النذير والسراج المنير كما أمركم ربكم في كتابه المبين، حيث يقول: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد. وارض اللهم عن الخلفاء الأربعة أبي بكر وعمر وعثمان وعلي ذوي العدل والوفاء، وعن بقية الصحابة أجمعين، وعنا معهم بمنك وكرمك يا أكرم الأكرمين. اللهم تقبل منا القليل واعف عنا الكثير ولا تأخذنا بالتقصير، غفرانك ربنا وإليك المصير. وصلى الله على نبينا محمد وعلى آله وصحبه وسلم.